በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ፍጹም ሰላም በያላችሁበት ይጠብቃችሁ። በዛሬው ዕለት ታኅሳስ 12 ቀን ኢትዮጵያዊ ጻድቅ ታላቁ አባት አባ ሳሙኤል ዘዋልድባ፣ የዋልድባን ገዳም የመሰረተው አባ ሳሙኤል ታስቦ ይውላል። የዚህ አባት የአባ ሳሙኤል አባቱ እስጢፋኖስ፣ እናቱ ደግሞ ዓመተ ማርያም ይባላሉ። በሰሜን ኢትዮጵያ በአክሱም ጽዮን ቤተ ክርስቲያን አካባቢ ይኖሩ የነበሩ ናቸው። እነዚህም ደግሞ በሥነ ምግባራቸው፣ በሃይማኖታቸው ጽናት፣ እንግዳ በመቀበላቸው፣ ለነዳያን በመመጽወታቸው፣ እንደዚሁም ደግሞ ለእግዚአብሔር ቤት በሚያመጡት መባ በታዛዥነታቸው ታዋቂዎች ነበሩ። በሕዝቡ ዘንድ ታላቅ ሞገስ፣ ታላቅ ክብር ነበራቸው። ሕዝብ የሚወዳቸው፣ ሕዝብ የሚያከብራቸው ቅዱሳን ሰዎች ነበሩ። ከእነዚህ ቅዱሳን ሰዎች ነው አባ ሳሙኤል የተወለደው። ስሙንም ደግሞ ሳሙኤል ብለው ጠሩት። ዕድሜው ለትምህርት ሲደርስ በአክሱም ጽዮን ቤተ ክርስቲያን ከነበሩ ከብዙ መምህራን ለአንዱ አስተምርልን ብለው ሰጡት። እሱም ሀ ብሎ ከብሉይ ኪዳን እስከ ሐዲስ ኪዳን ድረስ ያሉትን ቅዱሳት መጻሕፍትንና በዘመኑ ይሰጡ የነበሩ የቤተ ክርስቲያንን ትምህርቶች አስተማረው። የአባ ሳሙኤል ግን ዝንባሌው ዓለምን መንኖ ወደ ገዳም መሄድ ነበረና ዓለምን መንኖ ከአክሱም ከቤተሰቦቹ ወጥቶ ወደ ደብረ በንኮል ነው የሄደው። ከዛ አስቀድሞ ግን ያው እናት አባቱ ሙተዋል። እናት አባቱ ሲሞቱ ዓለም እንግዲህ ምንድን ነው፣ ትዳር ቢይዙ፣ ቢወልዱ፣ ቢዋለዱ፣ ንብረት ቢያፈሩ ከሞት የሚቀርበት አይደለም። ዋናው ግን ይህንን ዓለም ንቆ ወደ ገዳም መሄድ ነው ብሎ ነው የሄደው ወደ ደብረ በንኮል። በዛ የደብረ በንኮል አለቃ ወይም አስተዳዳሪ የነበረው ደግሞ አባ መድኃኒ ወይም አባ አድኃኒ ወይም አባ መድኃኒነ እግዚእ ይባላል። ከአክሱም ጥቂት ራቅ ብሎ የሚገኝ ገዳም ነው። እዛም ሄዶ በዚህ አባት እጅ መነኮሰ። አስኬማ መላእክትን ተቀበለ። በጾም በጸሎት ተወስኖ ይኖር ነበረ። እንደዚሁም ለአባቶች መነኮሳት እንጨት በመልቀም፣ ውሃ በመቅዳት፣ እህል በመፍጨት እንዲህ አይነት የጉልበት አገልግሎት ይሰጥ ነበረ። የሚመገበው ደግሞ ተቀቅሎ የሻገተ ጎመንን ይመገብ ነበረ ይላል እና ንጹሕ ውሃን ይጠጣ ነበረ። የወይን ጠጅንም ጭማቂ፣ የዘቢብ ጭማቂ፣ ወተት አይጠጣም ነበረ ማለት ነው። እና ዘመዶቹ ወደዚህ ገዳም እየመጡ ሲጠይቁት ራቅ ወዳለ በረሃ ነው የሄደው። ይህም የዛሬው ዋልድባ ነው። በስንክሳር ላይ ስሙን አልጠቀሰውም። እዛም ሄዶ 40 መዓልት 40 ሌሊት ጾሟል። 40 መዓልትና 40 ሌሊት ቆሞ ጾሟል። ውሃ ሳይጠጣ፣ እህል ሳይቀምስ፣ እንቅልፍም ሳይተኛ ማለት ነው። ከዚህ በኋላ በዛ በረሃ መኖር ጀመረ። በዚያ በረሃ የነበሩ አንበሶች፣ ነብሮች፣ አስፈሪ የሆኑ ሌሎች አራዊት ይመጡ ነበረ። እሱ የቆመበትንም የእግሩን ትቢያ ይመገቡ ነበረ ይላል። እንግዲህ ከነዚህ ግሩማን አራዊት ጋራ ነው አብሮ መኖር የጀመረው። ዛሬ በዚህ ዘመን ያለን እኛ ሰዎች እግዚአብሔር በመልኩ ከፈጠራቸው ከሰዎች ጋር መኖር አቅቶናል። እንኳን ከባዕዳን ሰዎች ጋር ለመኖር ይቅርና ከዘመዶቻችን ከቤተሰቦቻችን ጋር መኖር አቅቶናል። ወላጆች ከልጆቻቸው ጋር ተስማምተው መኖር አቅቷቸዋል። ልጆች ከወላጆቻቸው ጋር ተስማምተው መኖር አቅቷቸዋል። አሰሪዎች ከሰራተኞቻቸው፣ ሰራተኞች ከአሰሪዎች ጋር ተስማምቶ መኖር አቅቶናል ዛሬ ማለት ነው። የቀደሙ ቅዱሳን አባቶቻችን ግን አባ ሳሙኤል ዘዋልድባና እንደዚሁ አባ ገብረ መንፈስ ቅዱስ ከአራዊት ጋራ ነው ተስማምተው ይኖሩ የነበሩ። አራዊቱ እነሱን እየተከተሉ የእግሮቻቸውን ትቢያ እየተመገቡ የእነርሱ አጃቢዎች ነበሩ። እነርሱ በዋሉበት ይውላሉ፣ ባደሩበት ያድራሉ። ሲሄዱ ይሄዳሉ፣ ሲቆሙ ይቆማሉ። እና እንዲህ አይነት ድንቅ ስራ ይሰሩ ነበሩ እነዚህ ቅዱሳን አባቶቻችን። እንግዲህ አባ ሳሙኤል ዘዋልድባ ራሱን ዓለማዊ ምኞቱን ለእግዚአብሔር አሳልፎ ስለሰጠ፣ ፈቃደ ሥጋውን ለፈቃደ ነፍሱ፣ ፈቃደ ነፍሱን ደግሞ ለእግዚአብሔር ስላስገዛ እነዚህ ግሩማን አራዊት ለእርሱ እንዲገዙለት አደረገ ማለት ነው እግዚአብሔር።
እንግዲህ እግዚአብሔር በዘፍጥረት ምዕራፍ 9 ላይ ለኖህ ልጆች ሲባርካቸው፣ ቃል ኪዳን ሲሰጣቸው፣ በሰማይ አዕዋፍ በምድር እንስሳና በአራዊት ላይ አስፈሪነታችሁና ግርማችሁ ይሁን፣ በምድር አራዊት ላይና አስፈሪነታችሁና ግርማችሁ በሰማይ አዕዋፍ በምድር እንስሳና በአራዊት ላይ ይሁን ብሎ መርቋቸዋል፣ ወይም ቃል ኪዳን ሰጥቷቸዋል። ይህ ቃል ኪዳን ነው እንግዲህ በእነዚህ ቅዱሳን አባቶቻችን ላይ ተግባራዊ የሆነው። እኛም ዛሬ ራሳችንን ለእግዚአብሔር የምናስገዛ ከሆነ፣ ለሰው ሕይወት የማይመቸውን አውሬ የሆነውን አመለካከታችንንና አመላችንን አውጥተን ጥለን ለእግዚአብሔር የምንገዛ ከሆነ፣ አምላካችን እግዚአብሔር ደግሞ ቤተሰቦቻችንን፣ ሰዎችን፣ እንስሳ አራዊትን ለእኛ ያስገዛልናል። ግርማችን፣ አስፈሪነታችን በሰማይ አዕዋፍ በምድር እንስሳና አራዊት ላይ ይሆናል ማለት ነው። እግዚአብሔር ለእኛ የሰጠውን ቃል ኪዳን አያጥፍም። ይህ ቃል ኪዳን ተግባራዊ የሚሆነው ግን እኛ ለእግዚአብሔር ስንገዛ ነው። ራሳችንን ለእግዚአብሔር ስናስገዛ ነው። አውሬ የሆነውን አመለካከታችንን፣ አውሬ የሆነውን አመላችንን ከኛ አውጥተን ስንጥል፣ በዛ ምትክ ለእግዚአብሔር ስንገዛና ለሰው የሚመች አመልና ለሰው የሚመች ጠባይ ሲኖረን፣ ያን ጊዜ አምላካችን እግዚአብሔር በዘፍጥረት ለኖህ ልጆች የሰጠውን ቃል ኪዳኑን አስፈሪነታችሁና ግርማችሁ በምድር አራዊትና እንስሳ ላይ ይሁን ያለውን ተግባራዊ ያደርጋል ማለት ነው። እና አባታችን ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሲሄድ ወንዝ ነበረ ሞላ። አባታችን አባ ሳሙኤል እንጨት ይዟል፣ ውሃ እንጨት ይዟል፣ እሳት ይዟል፣ እንደገናም ደግሞ ቅዱሳት መጻሕፍትን ይዟል። እና ወደ ውስጠኛው ክፍል በገባ ጊዜ ውሃው ወሰደው፣ ነገር ግን አልገደለውም። አሻግሮ ወደሚሄድበት ቦታ ተፋው። እንጨቱንም እሳቱንም መጽሐፉንም አሻግሮ ተፋ። የሚገርመው አባ ሳሙኤል ይዞት የነበረ ውሃ በውሃ ይዞት የነበረ እሳት በውሃው አልጠፋም። መጽሐፉም ደግሞ በውሃው አልበሰበሰም፣ ቀለሙም አልለቀቀም። እጅግ የሚገርም ነገር ነው። እኛ ለእግዚአብሔር ከተገዛን አምላካችን እግዚአብሔር ለሕይወታችን አደገኛ የሆኑ ነገሮችን ለእኛ መጠቀሚያ ያደርጋቸዋል ማለት ነው። ሰይጣንም በሚያስፈሩ አራዊት እየመጣ ያስፈራው ነበር። እሱ ግን በእምነት ከእግዚአብሔር ጋር ስለተሳሰረ አይፈራም፣ አይደነግጥም ነበረ። አጋንንትን ያው ድል አድርጓቸዋል ማለት ነው። መድኃኒታችን ኢየሱስ ክርስቶስም መጥቶ ትፍ ብሎ በምራቁ መላ ሰውነቱን አሻሸው። ከዚህም የተነሳ አባ ሳሙኤል ኃይልን ተሞላ ማለት ነው። እንግዲህ አጋንንት በተለያየ መልክ እየመጡ ሊያጠፉት የማይችሉ መንፈሳዊ አርበኛ ሆነ ማለት ነው። እና ዛሬም እኛ ከእግዚአብሔር ጋር ከሆንን አምላካችን እግዚአብሔር ከኛ የራቀ አይደለም። ያበረታናል፣ ያጸናናል። ከአጋንንት ጋር የምናደርገውን መንፈሳዊ ውጊያ በድል እንድናጠናቅቅ ያደርጋል ማለት ነው። እና አባታችን አባ ሳሙኤል ወንዝ ውስጥ እየገባ ይጸልይ ነበረ። በሌትም በቀንም ወንዝ ውስጥ ገብቶ ይጸልይ ነበረ። 150ውን መዝሙረ ዳዊት በቀን 7 ጊዜ ይዘልቀው እንደነበረ ይናገራል። ከዛም ደግሞ ለእረፍት ሲመጣ አንበሶቹ፣ ነብሮቹ ይመጣሉ። እነሱ ያው እንደ ልጆች እንደ ቤት እንስሳት ነበረ ከሱ ጋር የነበራቸው ቁርኝትና ዝምድና ማለት ነው። እና ሰውነታቸው ላይ የነበረውን እሾህ ይነቅልላቸዋል፣ አብጦ ያለውን ደግሞ መግሉን ያፈርጥላቸዋል፣ ያክማቸዋል። ያላደጉትን በሰውነቱ በክንዱ እየለካ ማደግ አለማደጋቸውን ይቆጣጠራቸው ነበረ እና በጣም እነሱም ደግሞ የወዱት ነበሩ ማለት ነው። ከዚህም በኋላ ያው ደቀ መዛሙርት ወደ እርሱ መሰብሰብ ይጀምራሉ። ከደቀ መዛሙርቱ አንዱ አባ ዘሩፋኤል ይባላል ማለት ነው። እና ከዚህ በኋላ ግን ብዙ መናንያን አባ ሳሙኤልን ተከትለው ወደ እርሱ ተሰበሰቡ። እሱም ይመክራቸው ያስተምራቸው ነበረ። ከዕለታት በአንዲት ቀንም አባ ገብረ መስቀል የተባለ አባት ሊጠይቀው መጣ። ከእሱ ጋርም ስለ እግዚአብሔር ነበረ የሚጨዋወቱት፣ ስለ ዘላለማዊ ሕይወት፣ ስለ እግዚአብሔር መንግሥት ነበረ የሚጨዋወቱት። እና አምላካችን እግዚአብሔር ያው የሚበላ ምግብ ስላልነበረ ህብስት ሰማያዊ አወረደላቸው። ያንን እራታቸውን ተመግበው እግዚአብሔርን አመሰገኑት ይላል። ምንጊዜም ስለ እግዚአብሔር እና ስለ ዘላለማዊ ሕይወት በምንወያይበትና በምናሰላስልበት ጊዜ አምላካችን እግዚአብሔር ለእኛ የሆነውን ያዘጋጅልናል ማለት ነው። እና የእመቤታችንን ውዳሴዋንና ቅዳሴዋን ይደግም ነበረ።
እሱ ሲሄድ እንደኛ መሬት እየረገጠ አይሄድም ነበረ። ከመሬት ክንድ ከስንዝር ከፍ ብሎ ይሄድ ነበረ። እመቤታችንም ደግሞ ውዳሴን ከቅዳሴ ጋር አንድ አድርጎ የደገመውን አንተ ከገባበት ውሳጤ መንጦላዕት አስገባዋለሁ ብላ ቃል ኪዳኑን ሰጥተዋለች። ዛሬ በዋልድባ ቅዳሴ ማርያም ሳይደግም የሚውል የለም። ከዚህ ቃል ኪዳን የተነሳ ነው። እና እመቤታችንም ለቅብአ ክህነት ይሁን ብላ ነጭ ዕጣን፣ ለቅብአ መንግስት ይሁን ብላ ደግሞ ዕንቁ ሰጥተዋለች ማለት ነው። እና ፍልሰቱ ሲቀርብ ቅዱስ ሚካኤል ወደ ሰማይ አውጥቶ መንግስተ ሰማያትን አስጎብኝቶታል። ከዛም ቃል ኪዳን አምላካችን እግዚአብሔር ቃል ኪዳን አድርጎለታል። ካደረገለት ቃል ኪዳን ምንድን ነው? ጥቂቱን ልንገራችሁ። መታሰቢያንም ለሚያደርግ ቃል ኪዳን ሰጥቻለሁ ነው የሚለው። እና ዛሬ ይህ ታላቅ አባት ከዚህ ዓለም ወደማያልፈው ዓለም የሄደበት ቀን ነው። እረፍቱ ይታሰባል። አባ ሳሙኤል ዘዋልድባ ዋልድባን የመሰረተ ነው። ዛሬ ስፍር ቁጥር የሌላቸው መናንያን ይኖሩበታል። ብዙ መናንያን በዚህ ገዳም አርፈዋል። የብዙ ቅዱሳን መማፀኛ ከተማ ነው። ዛሬም እኛ ከምንመካባቸው ታላላቅ ገዳማት አንዱ ይሄ ዋልድባ ነው። ዋልድባ ታላቅ ገዳማችን ነው። በውስጡ አራት ወንዞች አሉ። ለልማት የሚሆን ነው፣ ለመንፈሳዊ ልማት ማለት ነው። ስለዚህ የዚህ ታላቅ አባት ረድኤቱ በረከቱ ከእኛ ጋር ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ባላችሁበት ቦታ ይባርካችሁ።